ቻይና ለአፍሪቃ ወታደራዊ ግንባታ የ1 ቢሊዮን የን ገንዘብ ቃል ገብታለች። የሞዛምቢክ ዋነኛው ተቃዋሚ ፓርቲ መሪ ወደ ዋና ከተማይቱ ማፑቶ መመለስን ለመደገፍ አደባባይ የወጡ ሰዎች ላይ ፖሊስ የጥይት ሩምታ አዝንቦ ሶስት ገድሏል፣ በርካቶች ቆስሏል። የዛሬው የትኩረት በአፍሪቃ መሰናዷችን አፍሪቃ ጋር ያላትን ግንኙነት ይበልጥ ለማጎልበት በመጣር ላይ ነች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከአፍሪቃ ጋር ለ3 አስርተ ዓመታት የዘለቀውን ግንኙነት በማጠናከር አራት አገራትን ጎብኝቷል። የኮንጎ ዲሞክራሲያዊ ሪፐብሊክ፣ ናይጄሪያ፣ ቻድና ናሚቢያ ናቸው በውጭ ጉዳይ ሚኒስትሩ የተጎበኙት። ቻይና ለአፍሪቃ 1 ቢሊዮን የቻይና የን ማለትም የ136 ሚሊዮን ዶላር ወታደራዊ እርዳታ ለማድረግም ቃል መግባቷ ተዘግቧል። ይህም የተገለጠው የቻይና ውጭ ጉዳይ ሚኒስትር ሐሙስ ዕለት ናይጄሪያን በመጎብኘት የአፍሪቃ ጉዟቸውን ባጠቃለሉበት ወቅት መሆኑን የፈረንሳይ ዜና አገልግሎት በእንግሊዝኛ ምህጻሩ ኤኤፍፒ ዘግቧል። እርዳታውም አፍሪቃ ውስጥ 6000 ወታደሮችንና 1000 ፖሊሶችን ለማሰልጠን የሚውል ነው ተብሏል። ቻይና አፍሪካ ውስጥ ያላትን የንግድ ተጽዕኖ በማጎልበት ቀደም ሲል የዘራችውን ለማጨድ መቃረቧን ቻይና አፍሪካ ውስጥ ያላትን ተሳትፎ በቅርበት የሚያጠኑት ናይጄሪያዊው ተንታኝ ኦቪግዌ ኤጌዌጉ ለዶቼቬሌ ተናግሯል።
The continent, despite its problems, has a fast growing middle class, and that represent opportunities for export-oriented countries like China.
አህጉሪቱ ከነችግሮቿ በፍጥነት የሚያድግ ሕዝብ አላት። መካከለኛ የኑሮ ሁኔታም እየጨመረ ነው። እናም ያ በውጭ ንግድ ላይ እንደተመሰረተችው ቻይና ላሉ አገራት በእርግጥም መልካም አጋጣሚ ነው። ቻይናዎች በአሁኑ ወቅት አፍሪቃ ውስጥ በየትኛውም አይነት የፖለቲካ ስጋት፣ ምንም አይነት ተግዳሮት ቢገጥም ይህን የአገር ውስጥና የውጭ አገር ገበያ ወደ ባህር ማዶ እንደ መውጫ ነው የሚጠቀሙበት።
And the Chinese see both in its internal market and the external market as a way to offset whatever challenges that would come with the current geopolitical anxieties.
ምዕራባውያን በተለይም አውሮፓውያን ከአፍሪቃ ጋር ያላቸውን ግንኙነት ለአፍሪቃውያን መሪዎች በሚመች መልኩ ማድረጉ ላይ በተቸገሩበት በአሁኑ ወቅት አጋጣሚው ለቻይና መልካም ይመስላል። የቻይና ደቡብ ንፍቀ ክበብ ፕሮጀክት ተንታኙ ክርስቲያን ጌሩድ ኒማ እንደሚሉት ከሆነ አፍሪቃ ከቻይና የምታገኘው ወታደራዊ ድጋፍ ወደፊት ይበልጥ መጨመሩ አይቀርም።
Definitely, we're going to have much more military in China to different part of Africa.
በእርግጥም ከቻይና ይበልጥ በዛ ያሉ ወታደራዊ መርከቦች ያለ አንዳች ኮሽታ ወደ ተለያዩ የአፍሪቃ ሀገራት መላካቸው አይቀርም።
And the China as well, because the demand will be there. When you have countries like Mali, Burkina Faso, Niger, that are now
ምክንያቱም ፍላጎቱ እዚያ አለና። በእርግጥም ከሩሲያ ባሻገር አዲስ የደህንነት አጋር የሚሹ እንደ ማሊና ቡርኪና ፋሶ ያሉ አገራት ሲኖሩህ የሚያማትሩት ወደ ቻይና ነው። ምክንያቱም ለእነሱ ከቻይና ጋር በወታደራዊ ቁሶች ግብይት መሳተፍ በይበልጥ ቀላልና ርካሽም ነው።
because China engagement in terms of military export is much more easier, it's much more cheaper for them.
ቻይና ከአፍሪቃ ውስጥ ይበልጥ ተሳትፎ የጎለበተው ቀደም ሲል ቅኝ ገዢ የነበሩት ሀገራት ከአፍሪቃ በተባረሩበት ወቅት ነው። የቻይና የውጭ ጉዳይ ሚኒስትር ቀደም ሲል በታህሳስ ወር ቻድን በጎበኙበት ወቅት ጉብኝታቸው በድንገት በወታደራዊ መግባባት መቋረጡ በራሱ በተለይ በምዕራባውያን ዘንድ ጥርጣሬ አጭሯል። ክርስቲያን ጌሩድ እንደሚገምቱት ከሆነ ግን ሁኔታው ተገጣጠመ እንጂ ሆን ተብሎ የተደረገ አይመስልም። ለዚህም ቻድ ውስጥ የሆነውን እንዳብነት ያነሳሉ።
First reason is only asking France to leave with the military bases, to close its military bases in the country.
የመጀመሪያው ምክንያት ፈረንሳይ ወታደራዊ ሰፈሯን በመዝጋት ነቅላ እንድትወጣ ብቻ ነው የተጠየቀችው።
But the economic relationship between Chad and France will remain.
ሆኖም በፈረንሳይና ቻድ መካከል ያለው ኢኮኖሚያዊ ግንኙነት ይቀጥላል። ሁለተኛው ጉዳይ ምንም እንኳን ፈረንሳይ ቻድ ውስጥ ብትኖርም ቻይናም ቀደም ሲል እዚያው ነበረች።
Chad will remain. Second element is the fact that despite France's presence in Chad, China was still present in the country.
የቻይና መኖር በደንብ ነው የሚታየው። እናም ፈረንሳይ ኖረችም አልኖረችም ቻይና ቻድ ውስጥ ባላት አቋም ላይ አንዳችም የሚቀይረው ነገር የለም።
China's presence was still felt. So having France or not doesn't change China's standing Chad.
ሶስተኛው ምክንያት እንደሚታወቀው ቻድ የወዳጆች የምትላቸው ጦር ሰራዊቶች አገር ለቀው እንዲወጡ ጠይቃለች።
Third element is the or
ያን ክፍተት ቻይና ትሸፍናለች ማለት ግን አይደለም።
third element, the fact that Chad is
ምክንያቱም ቻይና እንደ ቻድ ባሉ አገራት ውስጥ እንዲህ ያሉ ጦር ሰፈሮችን የማቋቋም ልምድ የላትምና።
to leave, it doesn't mean that China will replace it, because China doesn't have that habit of like opening bases in countries like Chad and everything.
አፍሪቃ ውስጥ በተለይም በምዕራቡ ክፍለ አህጉር ቻይናና ሩሲያ ይበልጥ ወጣ ገባ ሲሉ በአውሮጳውያን ቀድሞም የነበራቸው ይዞታ እየቀነሰ ነው። የዩናይትድ ስቴትስ መንግስት ብዙም አፍሪቃ ላይ እንደ ቀድሞ ያተኮረ አይመስልም። ተሰናባቹ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ባለፈው ታህሳስ ወር ውስጥ ለመጀመሪያ ጊዜ አፍሪቃን የጎበኙት በዘመነ ስልጣናቸው አመሻሽ ላይ ነበር። ምናልባትም በተለይ በምዕራብ አፍሪቃ የተፈጠረው ፖለቲካዊ ለውጥ ቻይናና 2017 ዓ.ም. ማፑቶ የሞዛምቢክ ዋና ከተማ በተኩስ ሩምታ ስትናጥ ውላለች። ምክንያት የአገሪቱ ዋነኛ ተቃዋሚ መሪ ድንገት ወደ ሞዛምቢክ መመለስ፣ በጥቅምቱ ምርጫ ዋዜማ ብጥብጥ ከ400 በላይ ሰዎች የተገደሉባት፣ 1500 የቆሰሉባት ሞዛምቢክ ዋነኛ የተቃዋሚ ፓርቲ መሪ ወደ ማፑቶ መመለሳቸው ከፍተኛ ውጥረት አንግሷል። የሞዛምቢክ ፖሊስ የተቃዋሚ ፖለቲካ መሪ ቬናንሲዮ ሞንድላኔን ለመቀበል ሐሙስ ዕለት አደባባይ በወጡ ሰልፈኞች ላይ ጥይት ማዝነቡ ተዘግቧል። በጥይት ውርጅብኙ ቢያንስ ሶስት ሰዎች ወዲያው ሲገደሉ በርካቶች መቁሰላቸውም ተዘግቧል። የተቃዋሚ መሪው ቬናንሲዮ ሞንድላኔ በአገሪቱ ምርጫ አሸናፊ መሆናቸውን በመግለጥ የምርጫ ውጤቱን እንደማይቀበሉት ሐሙስ ዕለት ሞዛምቢክ ውስጥ ከአውሮፕላን ሲወርዱ ተናግሯል። በአንድ እጃቸው መጽሐፍ ቅዱስ ይዘው የማፑቶ አየር ማረፊያ መሬትን በመሳም ንግግር ያሰሙት ቬናንሲዮ ለሞዛምቢክ እስከ መጨረሻው ድረስ እንደሚታገሉ አሳውቋል። ቬናንሲዮ ከ2 ወራት በፊት ከሀገር የሸሹት የቅርብ ሰዎቻቸው ላይ ግድያ ከተፈጸመ በኋላ ለራሳቸው በመስጋት እንደነበር ተናግሯል። በጥቅምቱ ምርጫ ገዢው የፍሬሊሞ ፓርቲ ማሸነፉን የአገሪቱ ህገ መንግስታዊ ሸንጎ ካረጋገጠ በኋላ በአገሪቱ ብጥብጥ ተነስቶ ነበር። በወቅቱ የተጭበረበረ ሲሉ ተቃዋሚዎች ያወገዙትን የምርጫ ውጤት ከፍተኛ የአገሪቱ ፍርድ ቤት ቢያጸድቅም ንብረት ማውደምና ዝርፊያ የተቀላቀሉበት ብጥብጥ ሞዛምቢክን ለወራት ንጧታል። ተቃዋሚዎችና ዓለም አቀፍ ታዛቢዎች ውድቅ ያደረጉትን ምርጫ አሸንፊያለሁ ያሉት የፍሬሊሞ ፓርቲ መሪ ዳንኤል ቻፖ በሚቀጥለው ሳምንት ረቡዕ ጥር 7 ቀን 2017 ዓ.ም በሞዛምቢክ ፕሬዝዳንትነት ቃለ መሐላ ይፈጽማሉ ተብሏል። ከዚያ በፊት ግን ከተቃዋሚዎች ጋር ንግግር እንደሚያደርጉ አሳውቋል። ለንግግሩ ይኸው እዚሁ ሞዛምቢክ አለሁ ሲሉ የተቃዋሚ መሪው ቬናንሲዮ ሞንድላኔ ማፑቶ ተገኝቷል። ቃል የተገባው ንግግር ላይም ለመሳተፍ ፈቃደኛ መሆናቸውን አሳውቋል። የሞዛምቢክ ህገ መንግስታዊ ሸንጎ ያለውን ግን ዛሬም ፈጽሞ አይቀበሉትም። የጥቅምቱ ምርጫ የገዢው ፍሬሊሞ ፓርቲ ዳንኤል ቻፖ 65% ድምፅ በማግኘት ማሸነፋቸውን፣ የተቃዋሚው እጩ ተወዳዳሪ ቬናንሲዮ ሞንድላኔ ደግሞ 24% ድምፅ ማግኘታቸውን ነበር ሸንጎ ያሳወቀው። 33 ሚሊዮን ነዋሪዎች ያሏት ሞዛምቢክ እንደ ጎርጎሪዮስ አቆጣጠር በ1975 ነፃነቷን ከተቀዳጀችበት ጊዜ አንስቶ አገሪቱን የሚያስተዳድረው ይኸው የፍሬሊሞ ፓርቲ ነው። በቀጣይ 2 ሳምንታት ጭንቅ ውስጥ በምት